ደረጃ ለምን ትዋሻለህ?
የዋሽኩ ነበር።
እኔ እናንተ ስንጋባ ምንድን ነው ያልኩህ? የፈለከው ነገር ካረክ ራሱ ተሳስተህ ካረክ ሰው ሆኖ የማይሳሳት የለም። ተሳስተህ አንድ ነገር ካረክ ንገረኝ አላልኩም? ለምን የምትደብቀኝ ፍቅረኛ እንዳለ?
እኔ መጀመሪያ ጊዜ ነው ያየሁት።
አንተ መጀመሪያ የኔ ፍቅር ብለህ search አድርገሃል። በዛ ላይ የኔ ፍቅር እያለች ድምጿ እየሰማሁት እንዴት ትዋሸኛለህ? ረጃሉ
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ቤተሰቦቻችን ባላችሁበት ሰላማችሁ ብዙ ትርፍርፍ ይበልን። አላሁማ አሚን እያልን እነሆ በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ፣ በአዲስ ምክር፣ በአዲስ ዘና ፈታ የሚያደርጋችሁ ትምህርት የምትወስዱበትን ቪዲዮዎች ይዤላችሁ መጥቻለሁ። እስከ መጨረሻ ከኔ ጋር ይሁኑ። ቪዲዮውን እስከ መጨረሻ ያዩ፣ አስተያየቶን እንዳይሰጡ ባይነኝ እና ከዛ በፊት ግን ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። የደውል ምልክቱ መጫኑ እንዳትረሱ። እኛ የምንለቀው ቪዲዮ ሳትደክሙ ሳትለፉ እንደዲደርሳችሁ። ቪዲዮም ደግሞ በ like አድርጉ። በ like ጀምሩ። ብስሚላ like, comment, share እያደረጋችሁ የምታበረታቱ ሰዎች አላህ ያበረታችሁ። ከልብ አመሰግናለሁ፣ አመሰግናለሁ። እና ውዶችዬ ሀዩዬ ወዬ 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 ይዤላችሁ የመጣሁት ቪዲዮ ምንድን ነው ማለታችሁ አይቀርም። ተረጋጉ፣ አብራርቼ እነግራችኋለሁ ማለት ነው። ይዤላችሁ የመጣሁት ቪዲዮ ምን መሰላችሁ? ረጃሉ አሁን ቁርስ ሊያመጣ ወደ ውጭ ወጥቷል እና ምን ሀሳብ መጣል መሰላችሁ? አንዳንድ ሰዎች እውነት የሚያወሩትም ውሸት የሚያወሩትም አንዳንድ ሰዎች ምንም መለየት ያቅተናል ማለት ነው። በቃ ዋሽተዋችሁ ሲያወሩ የእውነት ይመስላችኋል፣ ወይም ሳያዋሿችሁ አንዳንድ ሰዎች እውነት ያወሩ ይመስላችኋል ማለት ነው። እና ውዶችዬ እና ጥሩ እውነት የሚያወራም ውሸት የሚያወራ ሰዎች መለየት አንችልም ማለት ነው። አንዳንድ ሰዎች ከማስመሰላቸው አንጻር እውነትም ውሸት የምናወሩት ነገር አናቅም ማለት ነው። እና ዛሬ የረጃሉ ባለቤቴን እፈትነዋለሁ። እውነት የሚያወራና ውሸት የሚያወራ ሰዎች ትለያላችሁ ማለት ነው። በረጃሉ ባለቤቴ ማለት ነው። ረጃሉም እንዳደረገዋል መሰላችሁ? ስልኩ ላይ ጓደኛዬን ያውቃታል፣ በስም ነው የሚያውቃት እንጂ ድምጿ ምንቱን ምንቱን የሚያውቀው ነገር የለም። እኔ ምን አደርጋለሁ መሰላችሁ? የጓደኛዬ ስልክ የረጃሉ ስልክ ላይ search አደርገዋለሁ። Search አድርጌ ምን ብዬ search አደርገዋለሁ? የኔ ፍቅር ብዬ search አደርገዋለሁ። ከዛ በኋላ እኔ ለጓደኛዬ ምን እላታለሁ መሰላችሁ? ደውዬ በረጃሉ ስልክ ደውለሽ የኔ ፍቅር የኔ ማር ምናምን በዩና ከዛ የኔ ድምፅ ስትሰሚ ቀውጪ ማናት ምናምን ብለሽ ቀውጪ እላታለሁ። እና ውዶችዬ ረጃሉ እንደነገርኳችሁ ስልኩ ላይ እኔ ነኝ search ማድረገው፣ የጓደኛዬ ቁጥር ፍቅረኛ የሚለውም search ማድረገው እኔ ነኝ። እሱ ምንም የሚያውቀው ነገር የለም ማለት ነው። ስለዚህ ረጃሉ እኔ እንደዚህ ስቀውጠው የእሱ ውሸት እውነት ያኔ ይሄ ነገር ውሸት ነው። የእሱን ፊት ታዩታላችሁ። እስቲ የሚያስመስለው ያኔ ውሸት እውነቱን ትለያላችሁ ማለት ነው። እና እስከ መጨረሻ ከኔ ጋር ሁኑ ማለት ነው። ይሄ የረጃሉ ስልክ ነው። Okay፣ የረጃሉ ስልክ ነው ማለት ነው። እሱ ቁርስ ሊያመጣ ሄዷል። እኔ የጓደኛዬን ቁጥር እዚህ ውስጥ አስገብቼ search አድርገዋለሁ የኔ ፍቅር ብዬ ማለት ነው። ከዛ እሷ ደውላ የኔ ፍቅር የኔ ማር ስትል እኔ ደግሞ ቀውጠዋለሁ። ማናት ምናምን እንዴት ትዋሸኛለህ? ማግባት ከፈለግ ማግባት ትችላለህ። እኔ በጣም ያን ከምንም ብዬ እኔና ደግሞ እሱ ስንጋባ ማንም ነገር ካሳለፍከውም ነገር ወክ ድንገት ተሳስተህ ራሱ ካረቅ ማለት ነው ንገረኝ እለዋለሁ። እኔ የእውነት ነው የምላችሁ ከሰው መስማት ያናደኛል። የፈለገ ነገር ቢሰራ ቢነግረኝ ይሻለኛል፣ ያኔ ከሰው ከምሰማ ማለት ነው። እና የፈለገ ነገር ማድረግ ከፈለግ ካረክ ተሳስተህ ራሱ ንገረኝ እንጂ እንዳትደብቀኝ እለዋለሁ። እኔ ውሸት ያመኛል እና ለምን ትደብቀኛለህ? ፍቅረኛ ካልክ እኮ ብትነግረኝ እኔ ما عندي مشكلة ብታገባ ما عندي مشكلة ለምን ትዋሸኛለህ ምናምን ብዬ እለዋለሁ። እሱ ምስኪን እንግዲህ እንደነገርኳችሁ የሚያውቀው ነገር የለም። እንግዲህ እሱን ይሁት እስኪ ምስኪን የኔ sweet ማለት ነው። እና እኔ አሁን የጓደኛዬ ቁጥር እዚህ ውስጥ search አደርጋለሁ የረጃሉ ስልክ ውስጥ ማለት ነው። ወይኔ ጓደኛዬ። እሺ ይኸው search ውስጥ ገብቻለሁ። ቁጥሯን እዚሁ search አደርገዋለሁ። የኔ ፍቅር ብዬ search አደርገዋለሁ ማለት ነው። እሺ የኔ ፍቅር ይሄ ውዶችዬ ይታያል እንጂ አይታይም አላውቅም። የኔ ፍቅር ብዬ search አድርጌለታል እሱ ላይ ማለት ነው። እንግዲህ ጓደኛዬ ስደውል የኔ ፍቅር ብሎ ነው የሚወጣው። ውዱ ባለቤቴ ደግሞ ሲመጣ ምን ይላል? እስከ መጨረሻ ከኔ ጋር የሆኑ ውሸታምና እውነተኛ ሰው መለየት በዚህ ቪዲዮ ነው። እቺ ቪዲዮ share እያደረጋችሁ አድርሱልኝ ማለት ነው ውዶቼ። እየጠበኩት ነው ረጃሉ ማለት ነው። እየጠበኩት ነው። ይሄ የእሱ ስልክ ነው። ትንሽ ቆይታ ጓደኛ ትደውላለች። እኔ ደግሞ እስከሚመጣ ድረስ ቆዩ።
ሰላሙ አለይኩም።
ወአለይኩም ሰላም። ስልክ ምን ነው ረስተህ ጠራ ነው?
ምን ነው የምደውለው ደግሞ? ምን ነው አትነግረኝም? እኔ ፍቅር አሎ
የኔ ፍቅር ማን ነው?
ምን ፈልገሽ ነው የደወልሽ? እኔ ፍቅር
ማናት?
እኔ አላውቃትም። እንዴ
እንዴት አላውቃትም? የኔ ፍቅር እያለች ማናት?
አንቺ ማነሽ?
አንጣው።
ቆይ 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 እስኪ
አሎ
ቆይ ቆይ አምጪ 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 ቆይ እስኪ ሊያረጋግጥ ቆይ ማን እንደሆነ ሊያረጋግጥ።
ማነሽ? ማነሽ አንቺ? ጭራሽ የአንቺ ፍቅር። እሺ እንካ።
አምጪ አምጪ።
ማናት እያለች ንገራት፣ ማን እንደሆንኩ።
ሄሎ።
ማናት እያለች ንገራት።
እ
ለምን ታስመስላለህ?
ከመቼ ጀምሮ? ባለቤቴ ናት እሷ። ታይ ምን ፈልገሽ ነው? ንገሪኝ። አላቅሽም እኔ።
አላቅሽም ይላታል እንዴ? አላቅሽም።
ቆይ ቆይ ቆይ፣ እንደ አዲስ ነው፣ ለመጀመሪያ ጊዜ ነው። እኔ እንደ እኔ ዋሻለሁ።
ስሙ የኔ ፍቅር እያለ ለመጀመሪያ ጊዜ ነው።
አዎ።
ስሙ የኔ ፍቅር እኮ ይላል።
እንደ ሞባይል ራሱ ካወጣ ስለሚያውቃል።
እንዴት የማምጣጣ ስሚ፣ ከአሁን በኋላ ተሳሽ በባሌ ስልክ ላይ እንዳትደውይ።
እንዴ?
እሱ ከእሱ ጋር ጨርሰዋል።
ቆይ ማን እንደሆነ ማን ነው ያውቃል?
ማናት? ማናት? የኔ ፍቅር ይላል። እንዴት የኔ ፍቅር ብላናት እኔ አላቅም የምትለኝ?
ሰው የኔ ስልክ ወስዶ ነበር እንዴ?
ማንም ያንተ እንዴት ያንተ ስልክ ወስዶ እንዴት የኔ ፍቅር ብሎ search ያደርጋል ሴት?
እስኪ ቁጥሩ
ምን እስኪ ቁጥሩ ለምን ትዋሻለህ?
ምን ይዋሻል?
ምን ደረጃ አለ? ለምን ትዋሻለህ?
የዋሽኩ ነበር።
እኔ እናንተ ስንጋባ ምንድን ነው ያልኩህ? የፈለከው ነገር ካረክ ራሱ ተሳስተህ ካረክ ሰው ሆኖ የማይሳሳት የለም። ተሳስተህ አንድ ነገር ካረክ ንገረኝ አላልኩም? ለምን የምትደብቀኝ ፍቅረኛ እንዳለ?
እኔ መጀመሪያ ጊዜ ነው ያየሁት።
እንደዛ መጀመሪያ ላይ የኔ ፍቅር ብለህ search አድርገሃል። በዛ ላይ የኔ ፍቅር እያለች ድምጿ እየሰማሁት እንዴት ትዋሸኛለህ? ረጃሉ ለምን ትዋሸኛለህ?
እኔ ራሱ ግራ ገባኝ።
እንዴት ግራ ገባ?
አላውቅም፣ እኔ አላውቃትም። የማላውቀው ሰው እንዴት አውቃለሁ ይላል።
እስኪ ይሄ እኔ በዓይንህ አውቃለሁ። ይሄ
ይኸው
እንዴት አላውቅም ትላለህ? እንዴት አላውቃትም ትላለህ?
እንዴት በምንድን ነው የማውቀው?
እንዴት የኔ ፍቅር ብለህ እኮ save አድርጋታል።
ቆይ ደውልለት።
ምንድን ነው የምትደውላት? ንገረኝ እንጂ ንገረኝ እንጂ።
አላውቃትም፣ በቃ አላውቃትም።
እኔ አላውቃትም።
ሰው ወይም ሰው
ከኔ ጎደለህ አለ? ምን ነው እኔ ስንት ነግሬሃለሁ። ማድረግ የፈለከው ነገር ካለ አድርግ። ከሰው ከምሰማ ንገረኝ አላልኩም? ውሸት አንድ ቀን መጋለጡ አይቀርም፣ ይቆያል እንጂ አንድ ቀን መጋለጡ አይቀርም። እቺ ፍቅረኛ እንዳለች ዛሬ ተጋለጠብህ። ስልክን ረስተህ አጋጣሚ ስልክን ሄድክ። ስልክን ረስተህ ባትሄድማ ደብቀህ ነበር። ለምን ዋሸኸኝ?
ወይም ጓደኛ ይሆናል።
ምን ጓደኛ? የኔ ፍቅር ብለህ search አድርጋት።
ኧረ እኔ አልጻፍኩም፣ በእጄ አልጻፍኩም። እኔ እኔ የጻፍኩ ነገር አውቃለሁ።
ረጀም ነው
እንዴት አላውቅም?
ለምን ጎድዬብህ ነው? ቆይ አንተ ለምን ግን የምትዋሸው? ማናት የኔ ፍቅር ብለህ save ያደረካት? ቆይ ማን እኔ እንዴት ማን ጽፋለሁ?
ራስሽ ጽፌ ይሆናል። ምን ታውቃለህ? ማን ጻፈልኝ ታዲያ? እኔ የጻፍኩት ሁሉም ነገር አውቃለሁ።
እንዴት እኔ ባንተ ስልክ እጽፋለሁ? ምን አገባኝ ነው የምጽፈው?
ከየት መጣሽ ታዲያ?
እኔ አንተ ልጠይቅህ እንጂ እንዴ። እሺ የኔ ፍቅር የምትለው ተሳስታ ነው ልታጣላ ነው ልበል። የኔ ፍቅር ብለህ search አደረካት ስሟን እኮ እኔ አሁን እኮ አንድ ሰው ሊያጣላ ብዙም ያጣላ ሰዎች አሉ።
ሰው ልኮ ይሆናል።
አንድ ወይም ደግሞ ሰው ልኮ ብዬ ከወሰድኩ የእሷ ድምፅ ከወሰድኩ search ኡ ደግሞ ምንድን ነው? Search እኮ አድርጋታል። ይሄ ኢሞ አይደለም፣ ዋትስአፕ አይደለም፣ normal ስልክ ላይ ነው የኔ ፍቅር ብለህ search አደረካት።
Hello።
ለምን ትደውልላታለህ?
ቆይ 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 ቆይ፣ አንቺ ማነሽ? ቆይ ማነሽ አንቺ? ለምን ደወልሽልኝ? ምን ፈልገሽ ነው ንገሪኝ። እኔ ጋር ግንኙነት ነበረሽ እንዴ? እ ታዲያ ሞባይሌ ደግሞ ከየት አገኘሽ?
በቃ ተዋታ። ስሚ እንዳትደውይ ተመልሰሽ ተመልሰሽ እንዳት ንገረኝ፣ ንገረኝ።
አላቃትም፣ አላቃትም። የማላውቀው ሰው እንዴት አውቃለሁ ይላል።
እሺ አሁን በምን ልመነክ?
በምን
በምን ልመነክ? እውነት ይሁን ውሸት ይሁን በምን ልመነክ?
እኔ ራሱ ግራ ገባኝ።
እንዴት ግራ ይገባሃል?
ሞባይል ላይ የኔ ፍቅር ይላል የምሰማው።
ስለዚህ እኔ ጥፋት የለብኝም ማለት ነው።
ጥፋተኛ ነሽ ማለት ከበደኝ። እንደውም እንደ
አሁን ደግሞ በቃ ይሄን ሳምንት ደግሞ አሁንም ልትዋሸኝ ፈለግ።
ምን ይዋሻሉ? እኔ አይደለም፣ በፍጹም እኔ አይደለም። እኔ ማላቃት ምን ነው ማቃት ሰው ብሎ
እስቲ ማልልኝ። አታውቃትም?
በምን የሚለው አላቃትም፣ ጭራሽ አላቃትም።
ማልልኝ። አሃ ምንም ያልኩህ ስለምታውቃት ነው ማለት ማልልኝ። ለምፋለ ምን አላቃት ብለህ ማልልኝ።
አላቃትም፣ ጭራሽ በምን የምን
ማል ማል አላቃት ብለህ ማል።
እኔ የማውቀው አላቅም፣ ወላሂ አላቅም ነው። ከዚህ በላይ አላቅም።
ማሻአላህ ተባረከ። ተሳክቶልኛል ውዶች፣ እየተሳካልኝ ምን ያልኳቸው መሰለ? ረጃል ረጃሉ ልፈትነው።
በቃ በቃ።
ውሸታም ሰዎች አይደለም፣ አይደለም።
እንደዚህ ፈለግሽ አይደለም? ፈለግሽ አይደለም?
شوف።
አዎ፣
ቆይ ልንገርህ፣ አዳምጠኛ።
ምንም ያዳምጥ ነገር ምንም ያዳምጥ
شوف شوف፣ ምን ታውቃለህ? ብዙ ጊዜ ውሸታም ሰዎችና እውነት የሚያወሩ ሰዎች አይታወቁም። እና ረጃሉ ስልኩ ላይ እኔ ፍቅር ቤት search አድርጌ ጓደኛዬን ማለት ብዙ ጊዜ እውነት የሚያወራም ሰው ውሸት የሚያወራ ሰው አይታወቅም። እና ረጃሉ ልፈት ነው፣ ውሸቱ እውነቱ ከሱ ላይ ታያላችሁ ምናምን ብዬ ነው። እና በጣም ብዙ ሰዎች ግራ ያጋባዋል። አንድ ሰው እኔ ነኝ የመዘገብኩት።
ታዲያ ማን ነው የመዘገበ ስልኬ ላይ?
አንተ ልፋ እኔ ራሱ ለራሴ ራሱ ትምህርት ሆነኝ። በቃ አሁን ሌላ ጊዜ ቢዋሸኝ ራሱ ዛሬ አየሁኝ። በቃ ውሸትም እውነት የሚያወራ ቦታ አየሁኝ ማለት ከአሁን በኋላ እኔ ራሱ
ታዲያ ማናት ልጅቷ? ማናት?
ጓደኛዬ ናት።
ንገረኝ፣ እሷ ማናት? ማናት?
ዘይነብ ናት።
አዎ።
እና ውዶች እውነት የሚያወሩ ሰዎች ያው እንደሱ ቀስ ብሎ ያወራሉ፣ ትንሽም ይጮሃሉ።
እነግራታለሁ። እሷ
እና ተሳክቶልኛል። በቃ እንብላ እንብላ፣ ስላረፈደብኝ እንብላ ቁርስ ውዶች።
ሁለተኛ ቁርስ አላመጣም።
ወይ ጉዴ! ሁለተኛ ቁርስ አላመጣም አለ። እና ውዶችዬ የሰማችሁትን comment ጻፉልኝ። ቪዲዮ በ like ጀምሩልኝ። በሌላ ቪዲዮ እስከምመጣ የኔ ቆንጆ፣ የኔ ማር፣ የኔ እስኩ አሁን ስም ያለው ላይ ይቅርታ ማለት እንዴ ሳም ምን ነው ካሳም ከዚህ በሚዲያ ፊት ግንባርህን ሳምኩ። ከዚህ በላይ ይቅርታ ምን እንትን ይላል? የኔ ፍቅር፣ የኔ ማለት ይቅርታ፣ ይቅር ይቅር በለኝ፣ በቃ ይቅር በለኝ።
አልልም አልልም።
በቃ ውዶቼ ቪዲዮ ልዝጋውና እንግዲህ ከእሱ ጋር ልታረቅ ማለት ነው። ምድረ ምቀኛ ሁሉ አንድ እኮ እኔና እሱ እንደንጣላ ደስ የሚላችሁ ሰዎች ማለት ነው።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።